ይጋደላሉ፣ ለሃይማኖታችሁ እንድትጋደሉ ብሏልና። ከዛስ ይሁዳ 1:3 ላይ ብሎ ከዛስ በጋሪ አንድ ማዕት ድንጋይ ያመጣልና አባቴ ባርኩልኝ እነዚህን ድንጋዮች ይላል። በጋሪ እኮ ገፍቶ ይዞ መጥቶ ነው። ሐረር ላይ እንደዛ ተደርጓል። Officially በጋሪ ይሄ መግፊያ አለ አይደል፣ እንትን ባሬላ የሚባለው ነገር በእሱ ተሸክመው አምጥተው በጋሪ የሚወረወሩ ድንጋዮች አባታችን ይባርኩልን፣ ዳዊት ጎልያድን በጠጠር ግንባሩን ብሎ እንደደፋው ይሄን መናፍቅ ሁሉ ከተማ ውስጥ እየዘረጋን እንድንመታው ይባርኩልን፣ አንዱም ድንጋይ እንዳይስት ብለው ማለት ነው። እንበል 12 ጊዜ ብሎ ድንጋይ ባርኮላቸው ድንጋይ ሲወረውሩ ነበር ሐረር። አቤቱ ጌታዬ፣ አቤቱ ጌታዬ። ዳዊት ግን ምን እንደሚል ታውቃለችን? ይሄን ቃል አንብቤ ለወገኖች እዚህ ላላችሁ እንግዶችም ስለመጡ ለእነሱም ልስጥ። ይኸውልህ ለአንተ ትውልድ ይህቺ ትውልድ እሱን የምትፈልግ ናት አለ ንጉሥ ዳዊት። የያዕቆብን አምላክ የምትፈልግ ብሎ ካለ በኋላ ያ የያዕቆብን አምላክ ይፈልጋል የተባለው ትውልድ ምን አይነት የህይወት ስርዓት እንደነበረው መጽሐፉ ሲናገር የሚናገረውን እናየዋለን ማለት ነው። ዳን ኢየሱስም ያድናል እመቤቴም ታድናለች ብሎ የሚል ማለት ነው። አርሴማም ታድናለች ጊዮርጊስም ያድንሃል ብሎ የሚል፣ እንዴት ነው የማታድነው እናቱ አይደለች እንዴ ብሎ የሚል ማለት ነው። ኃይልህንም ያወራሉ ስራህንም ያመሰግናሉ። ኧረ እንደዛ ብሎ ነገር የለም። ወረፋ ጠብቆ ነው የሚመሰገነው። በእናንተ ዳዊት በአንተ ዘመን በየቀኑ ሁሉ ባርካለሁ ነው ያለው። እዚህ ግን አይሰራም። ያው ዳዊት አይሰማኝም። ቢሰማኝ ነግሬው ራሱን ይዞ ጮሆ ምን ሊል እንደሚችል I don't know። ወይ ጎልያድን ሊመታበት የመታበትን ገጀራ አንስቶ ይህንን ደብተራ ውላጅ ሁሉ አንገት አንገቱን ብሎ ሊጥለው ካልሆነ በስተቀር ምን ሊያደርግ ይችላል? አንተ ሁል ጊዜ ባርከዋለሁ ስምህን ለዘላለም አመሰግናለሁ ብለህ ያልከው እኛ ሀገር ንጉሥ ዳዊት እኛ ሀገር እግዚአብሔር ወረፋ ተይዞለት ጠብቆ ተሰልፎ ከነአርሴማ እኩል ከነንትና እነንቶኔ እነ ምናምንቴ እኩል ቀን ተመድቦለት መድኃኔዓለም በ27 ብቻ እሱንም ወረፋውን ጠብቆ ነው የሚመሰገነው። አንተ ግን በየጊዜው ነው ብለህ ያልከው ዳዊት የእናንተ የደግ ዘመን ነበርና፣ እዚህ ግን እንዲህ አይነት ነገር የለም ይልሃል። እኛ ኢትዮጵያውያን ነን እ ኢትዮጵያዊ ነን ይልሃል። ደግሞ ይመጣና ማለት ነው። አይ ዳዊት ሁልጊዜ ባርከዋለህ አልከሽ፣ እኛ እንሰማለን። አሁን ጌታ እግዚአብሔር አይኖቼን ገልጦ እኛ እንሰማለን። ንጉሥ ዳዊት ይሄ መደዴ ትውልድ ሌላ የሚሰማው ጠማማ አባቶች የሚባሉ አሉ። እኛ ግን አባቶቻችን ዳዊት ሆይ በእውነት አንተ የኔ መንፈሳዊ አባት ነህ። አዎ ፍለጋህን እከተላለሁ። የአባቱን የዳዊትን መንገድ ተከተለ ይላል። የይሁዳ ነገስታትን ታሪክ ሲጽፍ ስለነ ሕዝቅያስ ስለነ ኢዮስያስ ሲናገር የአሳን ሲናገር ገና በብላቴና ሳለ የአባቱን የዳዊትን አምላክ ይፈልግ ነበር፣ በዳዊትም መንገድ ሄደ ይላል። ኤርሚያስ አበበ በዳዊት መንገድ ነው የሄድኩት። ምንድን ነው መንገዱ? በየቀኑ እግዚአብሔርን ማመስገን፣ መባረክ፣ ስሙን ከፍ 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 ማድረግ። ኤርሚያስ የገባበት ጴንጤው በየቀኑ እንደ ዳዊት አምላኩን የሚያመሰግን ትውልድ መካከል። Okay። ትውልድ ትውልድ ስራህን ይናገራሉ፣ ስራህን ያመሰግናሉ፣ ኃይልን ያወራሉ፣ የቅድስናህን ግርማ ክብርህን ይናገራሉ። ይኸው ነው ለማ ትውልድ ትውልድ ያወራላ። የምን የቅድስናህን ግርማ ክብርህን ይናገራሉ፣ ተአምራትህንም ይናገራሉ፣ የግርማህን ኃይል ይናገራሉ፣ ታላቅነትህንም ይነጋገራሉ። እኔ የምልህ ዳዊት ለምንድን ነው ስለነ አብርሃም የማታወራው? ለምንድን ነው ስለ ይስሐቅ የማትነግረን? የይስሐቅ ታምራቱን የያዕቆብ ጀግንነቱን ለምን አታወራንም? የአብርሃምን ታላቅነት ለምን አትነግረንም? ታላቅ አባት አይደለም እንዴ? የእምነት አባቶች አይደሉ እንዴ? እነዚህ አባቶች ዳዊት አያውቃቸውም እንዴ? ከእሱ በፊት የነበሩ አይደሉም እንዴ? የለም። ይቅርታ ቢያገኘኝ ዳዊት ይቅርታ ኤርሚያስ የምትለውን አታውቅም ነው ብሎ የሚለኝ። ምን እንደሚያስለፈልፍህ አላውቅም። ፍጡርን ነው ከፍ ከፍ አድርግ ብለህ የምትለኝ ነው ብሎ የሚለው።
አዎ ብዬ ብለው ተሳስተሃል፣ ንስሐ ግባ ነው የሚለኝ። ሂድ ቤተ መቅደስ በሂሶጵ ይረጩሃል፣ ንጹሕ ትሆናለህ ብሎ ነው የሚለኝ። በዘመኑ ቢኖር ግርማህንም የግርማህን ኃይል ይናገራሉ፣ ታላቅነትህንም ይነጋገራሉ፣ ብርታትህንም አቤቱ ጌታዬ ይነጋገራሉ። የቸርነትህን ብዛት መታሰብ ያወጣሉ፣ በጽድቅህም ሐሴት ያደርጋሉ። እሰይ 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 እሰይ! የእግዚአብሔር ጽድቅ ማን ነው? ኢየሱስ። ይኸው አየኸው፣ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ሆኖ የተገለጠልን ማን ነው? ኢየሱስ። በእግዚአብሔር ጽድቅ ሐሴት ያደርጋሉ። ይኸው እውነት ነው ዳዊት። እግዚአብሔር ርኅሩህ መሐሪ ነው ይላሉ ይላሉ። አየህ፣ ርኅሩህ ነው መሐሪ ነው ይሉላል። ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም፣ ዓርብም፣ ቅዳሜ፣ መስከረም፣ ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት ምናምን ዓመታት፣ ዘመናት፣ ወራቶች በቃ ጀመራቸው ጀመረ በቃ ጀመሩ። ጴንጤዎች አንዴ እንትን አሉ፣ በቃ ጀመሩ ይላል። ከቁጣ የራቀ ምሕረቱ ብዙ ነው ይላሉ። እርስ በርሳቸው ይነጋገራሉ ማለት ይላሉ ብሎ የሚለውን ይነጋገራሉ ብሎ በሚለው ያዝልኝ ይላሉ። እግዚአብሔር ለሚታገሱት ቸር ነው ይላሉ። ስራውን ምሕረቱን በስራው ሁሉ ላይ ነው ይላሉ። እርስ በርስ ይነጋገራሉ ማለት ነው። አቤቱ ስራ ሁሉ ያመሰግኑሃል፣ ቅዱሳንህም ይባርኩሃል። የመንግስትህን ክብር ይናገራሉ፣ ኃይልህን ይነጋገራሉ። ለሰው ልጆች ኃይልህን የመንግስትህን ግርማ ክብርህን ያስታውቁ ዘንድ መንግስትህ የዘላለም መንግስት ናት፣ ግዛትህ ለልጅ ልጅ ነው። እንዴት ደስ ይላል አንተዬ! እግዚአብሔር በቃሎቹ የታመነ ነው፣ በስራው ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉም ዓይን አንተን ተስፋ ያደርጋል። አንተ ምግባቸውን በጊዜው ትሰጣቸዋለህ። አንተ እጅን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውንም ይሰማል፣ ያድናቸዋልም ይላል። ያድናቸዋልም። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞችን ሁሉ ያጠፋል። አፌ የእግዚአብሔርን ምስጋና ይናገራል፣ ስጋም ሁሉ ለዘለዓለም የተቀደሰ ስሙን ይባርክ። ከነ ሳራና ከነ ሊያ ከነ ርብቃና ከነ ምናምን ነገር ጋር ጭምር ይላል አይልም። አፌ የማ ዳዊት የኔ አፍ እያለ ነው። እሺ የእግዚአብሔርን ምስጋና ይናገራል። የአንተ አፍ አዎ ጥሩ ነው። የዚህ ትውልድ አፍ ማንን ነው የሚያወራው? ምንም የማያወራው ነገር አለ። ስጋ ሁሉ ሰው ሁሉ ፍጥረት ማለት ነው። ለዘለዓለም የተቀደሰውን ስሙን ይባርክ አለ። እሺ ዛሬ ምንድነው ቀኑ? 16። ወይ እመቤቴ ነቻ ኪዳነ ምሕረት ለዕለተ ቀኗ እንኳን አደረሰችሽ፣ እንኳን አደረሳችሁ። ጠዋት ሲነሱ ማለት ነው። አሮጊት ሁሉ ነጠላውን አፍንጫው ላይ ጭኖ እንዴት አደሩ? ደግኖት? አዎ እንኳን ለዓመት እመቤታችን አደረሰችዎት። ምን ጥልቅ አድርጓት። ለዚህ ቀን ማርያም ያደረሰችው ማን ነው? እጁን የሚያወጣ ሌሊቱን እሷ ነበረች እንዲያነጋችልህ። ከተኛህበት አልጋ ላይ የሞት ታናሽ ወንድም በሚባል እንቅልፍ ውልቅ ብለህ ይህንን ዓለም ኮትተህ አልጋው ላይ አክሮባት ስትሰራ አድረሽ ጠዋት አይንህን ገልጠህ በዛው ባልታጠበ አይነት መጣና እዚህ ገብተህ ይህንን ሳነብ ዝጋው። ምንድነው እኛ አባቶቻችን የደነገጉልን አሉ ትላለህ። የአባቶች ተረት አፈር ደቼ ይግጣል አልኩ brother። አሁን ትውልድ ትውልድ ስራውን ምን ይላሉ? ይናገራሉ። ዘመን መጣ ማለት ነው። አንተ ሌላ የለኝም ወዳጅ ኢየሱሴ ልበልህ እንጂ ድል አገኘው ተከናወነ ዘመን መጣ ለእኛም ደረሰ። እንዲህ የሚል መዝሙር ነበር አይደል ወግዬ? የድሮ መዝሙር ነው። እኔ እኮ መዝሙር ሁሉ አንተ እኮ ጌታ እኮ ነው የሚያመጣው። ሃሌሉያ! የተረሱ መዝሙሮች እንዲህ አይነት መዝሙር ነበር አይደል ሜርሲ? ከአንተ ሌላ የለኝም ወዳጅ የሉም እንዴ? ተኝተዋል ወገኖቼ? እንዴት ነው?
ወይስ እንዴት ነው?
አለ። ልክ ነው። የድሮ መዝሙር
አለ አይደል? እንደዚህ አይነት መዝሙር።
አዎ፣ በጣም።
ኢየሱሴ ልበልህ እንጂ
ሃሌሉያ።
ድል አገኘው ተከናወነ።
ዘመን መጣ ለእኛም ደረሰ። ሃሌሉያ።
ያው ለእኛም ደረሳ። የዳዊት አምላክ ሁልጊዜ እግዚአብሔርን ሁልጊዜ እባርከዋለሁ ምስጋናውም ዘወትር ባፌ ነው እንዳለው ያው ሁልጊዜ ሁልጊዜ ጴንጤ በሄደበት ማለት ነው። ሁልጊዜ ያድናል ኢየሱስ ይላል። ማዳኑን ይናገራሉ፣ ታምራቱን ያወራሉ፣ ለልጅ ልጅ ይናገራሉ፣ ለትውልደ ትውልድ ያስተላልፋሉ ይላል። ምላሴም ጽድቅህን አንደበቴም ምስጋናህን ይናገራል። አቤት ዳዊት፣ አቤት ዳዊት፣ አቤት ንጉሥ ዳዊት። ጀግኖች በፈለቁበት እስራኤል ምድር ላይ እነዛ ሁሉ የብሉይ ኪዳን giant giant የሆኑ አንበሳ የሆኑ ነቢያት በእግዚአብሔር ክብር አፋቸው ጽድቅ፣ ሕይወታቸው ጽድቅና ቅድስና የተሞላ እነሱ በነበሩበት፣ እነሱ በበቀሉበት፣ እነሱ ከተገኙበት ዘር ውስጥ ተገኝተው ሳሙኤል ዛሬ ሳሙኤልን ከፍ ከፍ የምናደርግበት ነው እልል በሉለት ሲል ሳሙኤል ብሎ ሲል አንድ ቀን አታየውም ዳዊት። አይገርምም? የቀባውን ነቢይ እንዴት አይዘምርለትም? ዝም ጭጭ። ለምን? ለሽሙኤል አይገባውማ ዝማሬ። ንጉሥ ነህ እኮ ብሎ እስከ ቤተልሔም ሄዶ ዘይት ላዩ ላይ ያፈስበታል። አዎ አፍስሶበታል። So ለዳዊት ማን ዳዊት ለሳሙኤል አልዘመረም። ቅዱስ ሰው አይደል እንዴ? በደንብ ከዳን እስከ ቤርሳቤህ ቃሉ በምድር ጠብ የማይል የእግዚአብሔር ነቢይ ነቢይ እኮ ነው ብዬ የምልህ አንተዬ፣ ነቢይ ነው ያልኩ፣ ቅዠታም አይደለም ያልኩ፣ ነቢይ የሚቃዥ አይደለም ያልኩ፣ ነቢይ። ዳዊት አልዘመረም። እነ ሙሴ እነ ኤልያስ ከሱ በፊት የነበሩ ነበሩ፣ አልዘመረም። እኛ ነን ኤልያስ በሰረገላ መሰጦ ደመና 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 በሰረገላ። እኛ የምንሄደው ግን የሞት መንገድ እ? ደመና ደመና በሰረገላ ደመና ደመና በሰረገላ ደመና ደመና በሰረገላ በቃ የሆነ ደመና ደመና በቃ ምን ጉም ጉም ደመና ደመና እንደዚህ በቃ እንደዚህ እንዲሁ ወይ ኢየሱስ ከዛ እኮ ነው ያወጣኝ። ደመና ደመና በሰረገላ እንዴ አንተ የኤልያስን አምላክ አምነህ እሱን በሰረገላ ሞትን ሳይ በእምነት አባቶች አምላክ ሞትን ሳይ በእምነት የነጠቀውን የኤልያስን አምላክ አታመልክም እንዴ? አታመልክም እንዴ? እሱ እኮ በዘመኑ ከነበሩት ጋር ግብ ግብ የገጠመው በእግዚአብሔር ታምናላችሁ አታምኑ? እመኑ። የማታምኑ ከሆነ ሰምቶ በእሳት የሚመልስ እሱ እውነተኛ አምላክ ይሁን። ውርርድ እኛ አልኩ brother፣ የጠገበ ቃልቻ ይመስል ከበሮ ከሰጡኝ አልኩ ያውቃሉ። ነፋስ ርካስሽ ከወጣው በኋላ ኢትዮጵያ ውስጥ ያሉ ያውቃሉ። ኤርሚያስ ከበሮ የያዘ ማለት በቃ በጌታም ከሆንኩ በኋላ ማለት እኮ ነው። እውነቴ እኮ የምልህ አሁን ተራርቀ ነው ከከበሮ ጋር እዚህ የሆነ ዲቤ ነገር ገድገች የሚሆን እመታለሁ አሁን ለጌታዬ ማለት ነው። እና በቃ ደመና ደመና ነው። ደመና ደመና በሰረገላ ደመና ደመና ኤልያስ በሰረገላ መሰጥ ጎሽ ዘምሩ እሰይ ልጆቼ ጌታ ይባርካችሁ ብሎ የሚለው ይመስል ደመና ይኸውልህ ኤልያስ እንደዚህ ስዘምር ቢያገኝህ ጌታ ኢየሱስ ምስክሬ ነው አልኩ። እግዚአብሔር መቼም ስለወሰደው በሚመጣ ጊዜ ወይ ይመጣ ከሆነ ተመልሶ ይመጣል እንጂ ቢመጣ በዛው እዚህ picture ላይ እንደምታየው ማለት ነው። በዛው ቆይ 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 እህትዬ አንቺ ስታዘጠዝጪ ሽንሽን ቀሚስሽን ለብሰሽ ወንጌል ሲነገርሽ አትሰሚ አትሰሚ ወይ አትለሚ ወይ አትሰሚ እንደተባለ ደመና ደመና ስትይ እኔ ይሄ ነብዩ ቢኖር እህትዬ በዚሁ ሰረገላ እላሽ ላይ ሄዶብሽ።
ጨፈላልቆ ቁጭ እንደሚያደርግሽ ምንም አልጠራጠርም። ምክንያቱም ሰውየው የተቀባ ነብይ ነው። ሰውየው የአምላክ እሳት ላዩ ላይ እየነደደበት ንጉሥ ቢያይ የማይፈራ፣ ምንም ቢል የማይፈራ ነው። እኛ እዚህ ኤልያስ በሰረገላ መሰጦ ደመና በጣም በጣም ተነስተን እኮ ነው። አቤቱ ጌታዬ ህዝብን አድን፣ ህዝብን አድን፣ አቤቱ ጌታዬ። በእውነት የራሴው ትዝ እያለኝ ነው የምስቀው። ማክሰኞም ተነስተን ኤልያስ አላውቀውም በቃ እንትን አንልም እኮ፣ በሰረገላ መሰጦ ደመና ማዘምር አለ፣ ማዘምር አለ። ንጉሥ ዳዊት እኮ ለእሱ ዘመን ይቀርብ ነበር ኤልያስን። እስራኤል ይኸው አሁን ድረስ ያውቃል። ኤልያው ነቢይ ይላል። ይኸው ስሙን ከታች እንደጻፍኩት ማለት ነው። እስራኤል ኤልያስ ሲነሳ ጥግ ጥግ ነው የሚይዘው ይመጣል ብለው ስለሚሉ ማለት ነው። እና ይሄ ነቢይ ታዲያ አሁን አንተ ስትዘምር ቢያገኝህ እንደዛ እንደ ባኦል ነቢያት በቂሶን ወንዝ ወስዶ ዘቅዝቆ ወፌላ ላይ ሰቅል ማን ነው ዘምርልኝ ያለ ብሎ ቢልህ ግዴላችሁም። እኔ ጠርጥሩ ስላልሞተ ድንገት ሊመጣስ ቢችል የለሁበትም ነው ብዬ የምልህ። ለፍጡር ስትዘምር ኤልያስ በደመና በሰረገላ መሰጦ ደመና ትላለህ እንዴ? ይኸው እሱ ሄደ ዮርዳኖስ ላይ እንደዚህ እንደሚታየው ስዕላዊ መግለጫ በቃ ጌታውን አገለገለ ሄደ። ያድናል ኢየሱስ። እንዴት እንዴት ነው የሚያደርገኝ አንተዬ? ያድናል እኮ አልኩ። የአብ ልጅ አገልግሎት እኮ ሄደ። በመገለጥ ተራራ ላይ መጥቶ እኮ አገኘው ከሙሴና ማለት ከኤልያስ ከሙሴ ጋር በኢየሩሳሌም የሚገጥመው ነገሩት እኮ ሉቃስ ወንጌል መጽሐፍ ላይ እዛ በመገለጥ ተራራ ላይ ጌታዬ ኢየሱስ በዛ በነበረበት ጴጥሮስና ዮሐንስ ያዕቆብ በተኙበት አንደኛው የበሳት ሰረገላ የተነጠቀው ነቢይና ኤልያስ ነቢያትን ወክሎ ሙሴ ሕጉን ወክሎ መጥተው እኮ ነገሩት። የሚበልጠው ኢየሱስ ነግረውት ሄዱ። ሕጉና ነቢያቱን ወክለው ማለት ነው። በእግዚአብሔር ግርማ ተገለጡ። እንዴት ድንቅ ነው አንተዬ! በዛ በመገለጥ ተራራ ላይ ኢየሱስ ጌታዬ፣ ሙሴና ኤልያስ ሶስት፣ ጴጥሮስና ዮሐንስ ያዕቆብ ስድስት፣ እግዚአብሔር አብ በደመና ውስጥ ሰባት። ሰባት የእግዚአብሔር የፍጹምነት ምልክት ነው። ስብሰባ ተደረገልህ እዛ ተራራ ላይ። ብሉይ ኪዳን ሁለት ነቢያት ከስላሴ አብና ወልድ እዛ አሉ። ከሐዋርያት ሶስቱ ስብሰባ ተደረገለዛ። የስብሰባው ዋናው ማዕከል ማን ነበር? ጌታ ኢየሱስ። ሙሴና ኤልያስም ለእሱ ነው መስክረው ሄዱት። እነ ጴጥሮስም ለእሱ ነው ምስክሮች ሊሆኑ የተጠሩት። አብም ስለ እሱ ነው የመሰከረው፣ ስለ ልጁ የምወደው ልጅ እርሱ ነውና እሱን ስሙት ብሎ ለእሱ ክብር እንድትኖር ለእሱ ክብር እንድትዘምር አንተ ትመጣና ደመና ደመና በሰረገላ ደመና ደመና በቃ ሌላ እኮ የለም። ደግሞ በሰረገላ ደመና ደመና በሰረገላ ደመና ደመና በቃ ሌላ ነገር የለም። ሌላ ነገር የለም። በቃ እዛ ጋር ታበቃለህ። ምን ትላለህ? ከዛ ያለፈ ስለ ኤልያስ ሰረገላ ምን ትላለህ? በቃ ምን ትላለህ? የእሳት ሰረገሎች ናቸው። በቃ ታይተውታል እና ወሰዱት። በቃ የአባቶች አምላክ፣ የአባቶች አምላክ፣ የአባቶች አምላክ። ኤልያስ የመሰከረለትን መሺያውን አትሰብክም እንዴ? ኢየሱስን አትሰብኪም እንዴ? አንቺ ሴትዮ የእሱን አዳኝነት አትናገሪም ወይ? እስከ መቼ ድረስ ነው አርሴማ በርሶማ እያላችሁ የምትሉት የምትቀልዱት? ከኤልያስ ይበልጣል እኮ አይባልም brother። ቃል ራሱ ቃሉ ራሱ አይመጠንም። ኢየሱስ ነው ከሙሴ ከኤልያስ ይበልጣል ምናምን ነገር ብሎ ኤልያስ ራሱ አይወዳደርም እንጂ ከጌታ ጋር ማወዳደር ራሱ ኢየሱስን መሳደብ ስለሆነ እኔ አላወዳደረውም።
ከሙሴ ይበልጣል ምናምን ነገር እኔ አላወዳድረውም ወንድምዬ። ያው መልስ የሆን ዘንድ ግን ምን ብዬ ልበልህ? እሱ እኮ ከሁሉ ይልቃል። እሱን እኮ የሚመስል የለም። አንተ ቁጭ ኤርሚያስን ኤልያስን ይመስላል፣ ኤርሚያስን ይመስላል፣ ከብሉይ ኪዳን ነቢያት አንዱን ይመስላል ብለው ይላሉ ብሎ ሲል እናንተ ማን ትሉኛላችሁ ብሎ ሲል ኑ ይህን እውነት እንድታዩ ወንድሞች፣ እናንተስ ማን ትሉኛላችሁ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አሉ። ክርስቶስ የሕያው እግዚአብሔር ልጅ ነህ ማለት አንተ ራስህ ያህዌ ነህ ማለት ነው። አምላክ ነህ ማለት ነው። ማዳኑን ይናገራሉ፣ ታምራቱን ያወራሉ፣ ለልጅ ልጅ ይናገራሉ አለ። ይህ የምስጋናውን ክብር ያወጣሉ፣ ይናገራሉ። ስለዚህ ዕለት ዕለት እናገራለሁ፣ ዕለት ዕለትም እንዘምራለን። ከቤታችን ቅኔ ይፈልቃል፣ ከአንደበታችን ቅኔ ይፈልቃል። ምስጋናና ክብር ገናንነትና ሞገስ ለታላቁ ለስሙ ይሁን። እግዚአብሔር ለዘላለም ስሙ ይባረክ። እንቀጥላለን። እንግዶች ከፈለጉ ማስገባት ትችያለሽ እህትየው ሜርሲዬ። ቤቱን ምሪው። ጸጋ ይብዛልሽ አለን። እንኳን ደህና መጣችሁ ሁላችሁም ተባረኩ። ወደ 30 ሺህ አድርሳችሁታል። ያን ወደ ላይ ብቻ copy link ኡን ወደ 1 ሚሊዮን አድርሱ። እኔ ከዛም በላይ ብሄድ በጣም ደስ ይለኛል። ጸጋ ይብዛላችሁ እህትየው።
ወይ ኤርሚ።
ቀጥሉ። Thank you።
እሺ፣ የሚኪ ቪዲዮ ላይ እንመለስ አንዴ።
አዎ ትችያለሽ። አዎ ሀሳብ ስጡ።
እሺ፣ አይ አንተም ስላልሰማው አንዳንድ ነገሮች ልነግርህ ብዬ ነው። So እኔም share ተደርጎልኝ ሰምቼው ነበር almost ሙሉን። አንድ ያነሳው በጣም የሚገርም claim አለ። እሱን ልነግርህ ፈልጌ ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 50 ላይ ያለውን ቃል አመጣና የጠየቃቸው ጥያቄ በጣም ነው የሚገርመው። የ12 ዓመት ሙሉ ደም ሲፈሳት የነበረችው ሴት ከዛ እሷን ተፈውሰሻል ካላት በኋላ የምኩራቡ አለቃ ልጅ አለች አይደል ኤርምዬ?
አዎ አሳሳታለሁ።
ልጅህ ሞታለች፣ ከዚህ በኋላ መምህሩን አታድክመው። ከዛ ቁጥር 50 ምን እንደሚል ላንብበው። ኢየሱስም ይህን ሰምቶ ኢያኢሮስን አትፍራ፣ እመን ብቻ እንጂ ልጅህ ትድናለች አለው ይላል። So እመን ብቻ የሚለው ነገር አለ አይደል? Of course ያቺን ቃል በማንሳቱ እሱ የስጋ ፈውስ ነው አሉት። Of course የስጋ ፈውስ ነው። ነገር ግን አላቸው ብቻ የሚለው ቃል አጋንንታዊ ነው የምትሉ ከሆነ ብቻ የሚለውን ቃል ኢየሱስ ተጠቅሟልና ኢየሱስም አጋንንታዊ ነው እያላችሁት ነው የሚል claim አመጣላቸው። መልስ አልነበራቸውም። በጣም እኔ በቃ I'm done አልኩኝ። ይህንን ከሰማው በኋላ live ን ባልሰማም በቃ ሚኪ is almost on the way።
Yeah፣ ምንም ጥርጥር የለው።
Yeah፣ እና እመን ብቻ የሚለው ሲጀመር title ኡንም እመን ብቻ ብሎ ነው የገባው። እና እመን ብቻ ብለህ የጻፍከው ራሱ ጠጋ አድርጌ ሳሳይክ ቪዲዮ ካለቀ በኋላ በጣም ነው የምትገረመው።
ዲያቆን አግዝዬ ና ግባ እንጂ እንዴ ያላቸው አማራጭ መካድ ነው ብለህ ከታች ትቀመጣለህ። እና ዲያቆንዬ ይሄማ በቃ አብረን ነው ተሰብስበን ንስሐ መግባት ያለብን መጽሐፍቶቻቸውን ከካዱ። ቆይ እህትዬ እመልስሻለሁ።
ችግር የለም።
ካዱት እኮ ካደው እኮ።
ኧረ ገና ትሰማለህ። የፕሮቴስታንት እጅ አለበት ይላል። ትንሽ ረዘም ያለ ነው ቪዲዮ ግን እንስማው።
እሺ፣ ኧረ በደንብ አሰሚኝ።
ልመልስ። እሺ ልመልሰው ቃል በቃል እንድትሰሙት።
ኦርቶዶክሳዊት ቤተክርስቲያን ያሳተመችው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ መጽሐፍ እየተዘዋወረ በብዙ ውይይቶች ላይ ሲቀርብ አይታችሁታል። አሁንም ኤርሚያስ እንደ ትልቅ የኢትዮጵያ ቤተክርስቲያንን አስተምህሮ የሚገልጽ መጽሐፍ አድርጎ ሲያቀርበው ነበረ። ለማንኛውም ይህ መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ተብሎ ሊቆጠር የሚችል መጽሐፍ አይደለም። የኢትዮጵያ ቤተክርስቲያን በጣም የረዥም ዘመን ታሪክ ያላት፣ ብዙ ድርሳናት ያሏት፣ በጉባኤ ቤት የሚተረጎሙ የተጠበቁ መጽሐፍት ያሏት ቤተክርስቲያን ነች። ከነዚያ መጽሐፍት ምስክር ማምጣት የማይችል ሰው አንድ በስደት አባቶች በስደት በነበሩበት ጊዜ፣ ንጉሱ በስደት በነበሩበት ጊዜ የታተመ፣ በምን ተጽዕኖ እንደታተመ የማይታወቅ፣ በውስጡ ብዙ አከራካሪ ነገሮች ያሉበትን መጽሐፍ ይዞ የኢትዮጵያ ቤተክርስቲያን አስተምህሮ ይሄ ነው፣ በዚህ ነው በቃ የምትገለጠው ማለት ትክክል አይደለም።
ሆኖ ሆኖ ግን ስለ መጽሐፉ አንዳንድ ነገር እንነጋገር። በመጀመሪያ መጽሐፉ ለንደን ነው የታተመው የመጀመሪያው እትም። በኋላ ወደ ኢትዮጵያ ሲመለሱ በሊቃውንት ታይቶ ታርሞ ምናምን የሚል ነገር አለው። ግን እሱ ያው ገና ኢትዮጵያ ከጣሊያን ወረራ ገና ሳትረጋጋ በመጀመሪያዎቹ ዓመታት ውስጥ የነበረ ክስተት ነው። ሊቃውንቱ ምን ተሰብስበው እንዴት አድርገው አይተውት የሚለው ነገር ሁሉ አጠራጣሪ ነው። ኢትዮጵያ ቤተክርስቲያን የማይታወቅ እንግዳ ጸሎት አለ፣ በውሰት ከዚህ ከ Anglican Book of Prayer የመጣ ማለት ነው። ይህ ምንድነው? አስርቱ ቃላት እየተናገረ ካህኑ፣ ህዝቡ ደግሞ አሜን በልባችን ውስጥ አሳድርብን ይላል። የሰማይ አባታችን ነው ይላል። እዛ የ Anglican Book of Prayer ላይ ያለ የጸሎት በእኛ ቤተክርስቲያን የለም እንዳልኳቸው በአንግሊካኖች ያለ፣ አንግሊካን እንግዲህ የፕሮቴስታንት denomination ውስጥ የሚመደብ ነው።
እኔ አንድ ሁለት ነገር ላሳያችሁና ጊዜም ስለመጣ እሱ ይቀጥልበታል። እሺ፣ ድምፁን ቀንሼ እዚህ ጋር መጀመሪያ ላይ አምጥቶ የነበረውን ካያችሁ ሁለተኛው እትም ነው። እንደ ማስረጃ አምጥቶ post ያደረገው ሁለተኛው እትም ነው። የሁለተኛውን የመጀመሪያው እንግሊዝ ሀገር ነው የታተመው፣ ስለዚህ ተጽዕኖ አለበት ይላል። ተከታተሉኝ እሺ። የመጨረሻውን መስመር አንብቡት። ይህ ይላል ሁለተኛው ድርሰት በኢትዮጵያ ሊቃውንት እንደገና ታርሞ ተሰንዶ በ1900 ምናምን ዓመተ ምሕረቱን ስለማላውቀው አዲስ አበባ ላይ ታተመ። Even የመጀመሪያው እንኳን በውጭ ሀገር ነው ታትሞ የመጣው ቢባል ይኸው ሁለተኛው መጽሐፉ ራሱ post ያደረገው ይህ ሁለተኛው ድርሰት ይላል። የመጨረሻው መስመር በኢትዮጵያ ሊቃውንት እንደገና
Sorry, sorry, sorry እህቴ።
It's okay። ምንድን ነው የሚለው? ይሄ ራሱ ሁለተኛው ራሱ post ያደረገው ይህ ሁለተኛ ድርሰት በኢትዮጵያ ሊቃውንት እንደገና ታርሞ ተሰናድቶ በ1900 ያው ይቀጥላል ዓመተ ምህረት አዲስ አበባ ላይ ታተመ። ስለዚህ መምህር በረከት አዝመራው ይሄንንም reference ብሎ ያመጣው ራሱ ገና ከዚህ በኋላ በሊቃውንት ይታያል ነው የሚል ንግግር ተናግሯል። ከሰማችሁት ይሄ ሁለተኛው ራሱ በሊቃውንት ተመርምሮና ተሰናድቶ የታተመ ነው ይላል። ይሄኛው ድርሰት ይሄኛው
ዓመተ ምሕረቱን እስቲ አስጠጊ። እሱ ላይ ያለው እኔ ጋር ካለው ጋር ተመሳሳይ ነው። አስጠጊ ዓመተ ምሕረቱን።
ይሄው።
ያኛው በመጀመሪያ ያኛውን እዛ ጋር በዛኛው ዳር ያለው እዚህ ሁለተኛው እትም ላይ ያለውን እሱ ጋር አለ አይደል?
እሺ፣ እቺ
ወደዛ no, ያኛው እሱ ጋር አለ። እሱ ጋር እህትየው እዚህ ጋር በዛኛው side ላይ No, ያኛው እዛው መስመር ላይ በእሱ ጋር ባለው ጽሁፍ ላይ መሀል ላይ አለ እኮ ዓመተ ምህረት ያውልሽ ሁለተኛው መስመር ላይ ከወዲያኛው ዳር።
እቺ አይደለች ኤርሚ? እሺ፣ እችኛው ማለት ነው።
1931 ዓመተ ምህረት። እሺ፣ ይሄኛውስ?
ይሄኛውስ?
አስጠጊው። አረ ነው ድብዝዝ ያለ ነው።
ይሄኛው አይታይም። አዎ።
Okay፣ ከዛ ጋር
ግን ይሄንን አስተዋልከው? እኔ ለማሳየት የሞከርኩትን even መጨረሻ ላይ ያለው መስመር ይህ ሁለተኛው ድርሰት በኢትዮጵያ ሊቃውንት እንደገና ታርሞ ተሰናድቶ ይላል።
ልክ ነሽ፣ ልክ ነሽ።
በ1900 ምናምን ዓመተ ምህረት አዲስ አበባ ላይ ታተመ በብርሃንና ሰላም ማተሚያ ቤት ይላል። ቁጥር አለው። ይኸው።
አዎ፣ ሁለተኛው እትም ምንድን ነው የሚለው? ይኸው እዚህ ጋር።
ምንድን ነው ያው አንዳንዴ ታውቃላችሁ ማንበብ ከቻልክ የሰው ፊት መጽሐፍ ነው የሚባል አባባል አለና እዚህ ቲክቶክ ላይ ያለውን እሳት ለማብረድ እንደሆነ ፊቱ ራሱ ያስታውቃል።
36 ላይ ማለት ነው የታተመው።
አዎ፣ እንደዛ ነው ማለት ነው። ስለዚህ ክደውታል። የቤተ ክርስቲያኒቷን መጽሐፍ ሙሉ ለሙሉ ክደውታል። የእኛ አይደለም። ያው ደግሞ ለማስተባበልም አንተ ማነህ እንዳይባልም ያው እንደ ቤተ ክርስቲያን ልጅ ባደረግነው ጥናት በእርግጥ አባቶች ገና አላጸደቁትም የሚል ደግሞ ማለሳለሻም አለው። ግን ይሄን ይመስላል ማለት ነው። ተክዷል ይሄን መጽሐፍ።
ገራሚ ነው።
አዎ።
ዲያቆንዬ።
አቤት ኤርሚ፣ ሰላም ብያለሁ።
እንኳን ደህና
እንኳን ደህና ቆየኝ። ሰላም ናችሁላችሁ? ሰላም ብያለሁ።
ደህና ነን፣ ጌታ ይመስገን።
ወንድሞች እህቶች፣
መጽሐፍቶች አደባባይ እየተካዱ ነው።
አዎ፣ በጣም እኮ ገርሞኝ ነው እኔ።
86 ዓመት ሙሉ የኖረ መጽሐፍ።
በነገር ላይ ከዚህ በፊት እንደዚሁ ተሰብስበው እየመከሩ ነበረ። በዚህ መጽሐፍ ላይ ሲመካከሩ ሰምቻቸዋለሁ። ማለት እዚህ መጽሐፍ ላይ የሆነ አንድ ነገር ማድረግ አለብን የሚል አይነት ነገር ሲነጋገሩ በአንድ ወቅት ሰምቼ ነበረ። ያው መጽሐፉን በጣም እንደሚሸሹት፣ እንደማይወዱት፣ በተለይ የእነሱን አመለካከት የሚያፈርስ ሆኖ ስላገኙት በዛ መልክ እንደሚያዩት ያው ይታወቃል። ብዙ ቤቶች ሙግቶች ሲደረጉ እና ይሄ መጽሐፍ ሲጠቀስ ብዙ መልስ አይሰጡም። ምክንያቱም ግልጽ የሆነ መጽሐፍ ቅዱሳዊ እውነትን፣ የጥንት አባቶችም ደግሞ የሚያምኑበትን እውነት ነው። እና እኔ ከሁሉ በጣም የገረመኝ፣ ወደ መጽሐፉ ምናልባት በኋላ እመጣለሁ። እንደገና በሊቃውንት ይታያል፣ ይሄ መጽሐፍ ልክ አይደለም ምናምን የሚሉት ሰዎች አሁን መምህር በረከትን ጨምሮ እነማን ናቸው? ቤተክርስቲያኒቱ በዚህ ደረጃ አስቀምጣ ይሄ ልክ ነው፣ ይሄ ልክ አይደለም እንዲሉ ስልጣን የሰጠቻቸው ሰዎች ናቸው ወይ ብለን መጠየቅ አለብን። ምክንያቱም ቤተክርስቲያኒቱ እንግዲህ እንደ ቤተክርስቲያን የምታምንበትን ከዚያ ጊዜ ጀምሮ እስካሁን ድረስ እየታተመ ያለ በአገልግሎት ላይ የሚገኝ መጽሐፍ ነው። እንደገና መጽሐፉን ያዘጋጁትንም ሰዎች አሁን ከአንግሊካን ቤተክርስቲያን ጋር አገናኝቶ ገና ለገና እንግሊዝ ሀገር ነው የተሰራው በሚል ነገሩን ወደዛ መውሰድም ብዙ የሚያዋጣ አይደለም። ምክንያቱም በጣም ታሪካዊ የሆነ መጽሐፍ ነው። በውጭ ብቻ ተዘጋጅቶ ሳይሆን አገር ውስጥ ከመጡ በኋላ እዛ መቅድሙ ላይ በሰፊው ተተርኳል። አሉ የተባሉ የቤተክርስቲያኒቱ ሊቃውንት ናቸው ይህንን መጽሐፍ ያዘጋጁት። እንግዲህ ስማቸው ማለት ከውጭ ከመጣ በኋላ አገር ቤት የመረመሩትና አርመው ለአገልግሎት እንዲውል ምስክርነት ሰጥተው ያጸኑት ወደ አራት የሚጠጉ ሊቃውንት ተጠቅሰዋል። ሁለቱ ፓትርያርኮች ናቸው፣ ብፁዕ አቡነ ባስልዮስ እና ብፁዕ አቡነ ቴዎፍሎስ። በኋላ ግን አስቀድመው ያው ብፁዕ እጨጌ ገብረ ጊዮርጊስ ይባላሉ። ዘነበረ በመንበረ ተክለ ሃይማኖት። ብፁዕ እጨጌ ገብረ ጊዮርጊስ እንግዲህ የመጀመሪያው ኢትዮጵያዊ ፓትርያርክ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብፅ ጥገኝነት ነፃ ወጥታ የራሷን ቤት ላይ አውጥተናል። እና በጣም የሚያስደንቅ ነገር ያላቸው አባት ናቸው። የሚገራርሙ እይታዎች፣ የሚገራርሙ ተሐድሷዊ ሀሳቦች ያላቸው፣ አንዳንድ ተግባራትን ራሱ አንዳንድ ለውጦችን ለውጥ እንደሚያስፈልግ በተግባር ጭምር ያስተምሩ የነበሩ ሰው ናቸው። ለምሳሌ በሰንበት ቀን ይኮተኩቱ ነበር እና አንድ ወደ እርሻ ውስጥ ገብተውና አንድ ሰው በዛ ሲያልፉ አይቷቸው እንዲህም ነው ብፁዕ አባታችን በሰንበት ሲሏቸው፣ አይ እሱ እኮ ስራውን ጨርሶ ነው ያረፈው፣ እኔ ገና ስራዬን አልጨረስኩም ብለው በቃ ሰንበትን ስራ በመፍታት ወይም በዓላትን ስራ በመፍታት ሳይሆን ማክበር ያለብን ቀለል ያሉ ነገሮችን እያደረግን ማክበር እንዳለብን በሚያስተምር መልኩ የገለጡና ሌሎችም ብዙ ተሐድሶ ሀሳቦች ያሏቸው አባት ናቸው። ሶስተኛ የተጠቀሱት አለቃ ህሩይ እሸቱ መምህር ወመፈክር ዘብሔረ ጎንደር፣ እኚህም እንግዲህ የመጽሐፍት መምህር ናቸው። ብዙ አላወቅኳቸውም፣ ግን የታወቁ ሊቅ እንደሆኑ ያው ይታወቃል። አራተኛ መምህር መልእክቱ ዘመካነ ስላሴ። መምህር መልእክቱ እንግዲህ በኋላ ብፁዕ አቡነ ቴዎፍሎስ ናቸው፣ ሁለተኛው ፓትርያርክ። እነዚህ ሊቃውንት ናቸው ያዘጋጁት። ስለዚህ በእነሱ ተዘጋጅቶ በቤተክርስቲያኒቱ እስካሁን ድረስ በጥቅም ላይ የዋለውን መጽሐፍ አንቀበልም ማለት፣ የቤተክርስቲያኒቱ አይደለም ማለት ከየት የመጣ ነው? ማን ናቸው እነሱ አሁን እንደዚህ ለማለት ስልጣን ማሰጣቸው? ይሄ ልክ ነው፣ ይሄ ልክ አይደለም ለማለት ማለት ነው። እና ይሄ በጣም የሚያነጋግር ነገር ነው። በእርግጥ ቤተክርስቲያኒቱ ይሄንን አሁን የነሱን ነገር ሰምታ ይሄ መጽሐፍ ከአገልግሎት ይታገድ ትላለች የሚለው ገና ራሱን የቻለ ሌላ ወደፊት የምናየው ነገር ነው። ግን በፍጹም የሚታሰብ ነገር አይደለም። ምክንያቱም ይሄ መጽሐፍ በቤተክርስቲያን ውስጥ ስናገለግል አገልግሎት የሚሰጥ እስካሁንም ድረስ እየታተመ የቀጠለ ነው። በተለይም አሁን በሰሙነ ሕማማት በጣም አገልግሎት ይሰጣል። እንግዲህ አሁን ለመፈረጅ ወይም የቤተክርስቲያን አይደለም ለማለት አንዳንድ የጠቀሳቸውን ነገሮች እየሰማው ነበር። ለምሳሌ መስተብቁዕ ዘመስቀል አልተካተተበትም፣ ይሄ በቃ የሌሎች ሀሳብ ነው፣ እንዳይካተት ተደርጓል ምናምን የሚል ነገር ሁሉ አንስቷል። እንግዲህ መስተብቁዕ ዘመስቀል ሁሉም የጸሎት መጽሐፍ ውስጥ አይገኝም። የሚገኝበት መጽሐፍ ይኖራል። ለምሳሌ ቅዳሴ ጀርባ ላይ አንዳንዴ ሊታተም ይችላል። ይሄ ጸሎት የሌለበት መጽሐፍ የሌሎች ተደርጎ ሊወሰድ ይችላል። እንደገና ይዘቱ ራሱ በጣም የሚያጨቃጭቅ የአፄ ዘርዓ ያዕቆብ ድርሰት እንደሆነም ይታወቃል። ምክንያቱም እዛ ድርሰት ውስጥ የምናየው ምንድን ነው? ማርያምንና መስቀልን ከፈጣሪ ጋር እኩል አድርጎ ለሁለቱ የፈጣሪ ክብር ይገባቸዋል፣ ለምን? በክብር ተካክለዋልና ከፈጣሪ ጋር የሚል ሀሳብ ነው። ይሄ ንባብ ብዙ ችግር እንዳለበት፣ ብዙ የማስተካከያ ሀሳቦች ለመስጠት እንደተሞከረበት እናውቃለን በቤተክርስቲያኒቱ ውስጥ። ምክንያቱም ገና ሲጀመር ቅዱስ የእንጨት ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል፣ ቅዱስ የእንጨት መስቀልን ዳግመኛ እንለምነዋለን ይላል። የእንጨት መስቀል ይለመናል ወይ? ሕይወት የለው፣ የሚሰማ የሚለማ አይደለም። ወደ እሱ ልመና የቀረበበት ጸሎት ነው። ይህ ደግሞ የአፄ ዘርዓ ያዕቆብ ድርሰት እንደሆነ ይታወቃል። እሱ ነው እንግዲህ አምልኮተ መስቀልን ለማስፋፋት ይህን ድርሰት የደረሰው። ከዚያ እንግዲህ ማርያምንና መስቀልን ከፈጣሪ ጋር እኩል አድርጎ ለማቅረብ ይሞክራል። በዛ ድርሰት ውስጥ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ፣ ለእነዚህ ለሁለቱ ፍጡራን ለማርያምና ለመስቀል ማለት ነው፣ የፈጣሪ ክብር ይገባቸዋል። የፈጣሪ ክብር ይገባቸዋል ካለ በኋላ እስመ ተዐረዩ በክብሮሙ፣ ለምን? ከፈጣሪ ጋር በክብር እኩል ሆነዋልና። አይ እንደዚህ ለማለት ተፈልጎ አይደለም፣ እርስ በርስ ለማነጻጸር ነው፣ ሌላ ለማለት ነው እያሉ አንዳንድ በዚህ ጸሎት ላይ የጻፉ ሰዎች የእርምት የማስተካከያ ሀሳብ ሰጥተውበታል። ችግር ስላለበት ይሄ ችግር ስላለበት። ስለዚህ ቤተክርስቲያኒቱ እንደነዚህ አይነት ነገሮችን አላስተካከለችም። አንድ መጽሐፈ ቅዳሴ አለ በግዕዝ፣ በአማርኛ እና በእንግሊዝኛ የታተመ፣ ምናልባት ውጪ ላለችው የኦርቶዶክስ ቤተክርስቲያን አገልግሎት እንዲውል የታተመ መጽሐፈ ቅዳሴ አለ እና እዛ ጋር ምን ብለውታል? ለእሉ ክልኤቱ ፍጡራን ስብሐት ይደልዎሙ፣ ስብሐተ ፈጣሪ የሚለውን ስብሐት ይደልዎሙ ብለው የፈጣሪ ሳይሆን እንዲሁ ክብር ይገባቸዋል። ምክንያቱም ድርሰቱ ይሄ ችግር ስላለበት ነው እንግዲህ ወደዛም የተመጣው እና ይሄ አልተካተተም ነው የሚለው እንግዲህ መምህር በረከት። ይሄ ቢካተትስ መጽሐፉን ትቀበለዋለህ ብለን መጠየቅ ይኖርብናል። ዞሮ ዞሮ ግን ያው መጽሐፉ የእነሱን አመለካከት የእነሱን ትምህርት የሚመታ ስለሆነ ስላልተስማማቸው ምን አደረጉ? ከአንግሊካን የተወሰደ ነው ምናምን ብለው እንትን አሉ። ቤተክርስቲያኒቱ ግን እንደሱ አላለችም። ምክንያቱም መጽሐፉ በጣም ታሪካዊ ነው። በተለይ መቅድሙ ውስጥ ያለው ነገር በደንብ ቢነበብ ጥሩ ግንዛቤ ይሰጣል። ድንገት ሰዎች ብድግ ብለው የሰሩት ሳይሆን በጣም ታሪካዊ ይዘት ያለው፣ አሉ በተባሉ ሊቃውንት ተመርምሮ ተመስክሮለት በአገልግሎት እንዲውል የተፈቀደና እስካሁን እያገለገለ ያለ፣ አሁንም ድረስ እየታተመ በስርጭት ላይ የሚገኝ መጽሐፍ ነው። እንግዲህ እዛ ውስጥ የጽድቅ መንገድና መልካም ስራን በተመለከተ በስብከት መልክ የቀረበ ነገር አለ። እንግዲህ እሱም በጣም ወሳኝ ነገር ነው። ይሄ ደግሞ ቤተክርስቲያኒቱ የመዳንን መንገድ የምታስተምርበት ነው። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የሚለው መጽሐፍ ውስጥ ከመዳን ጋር አያይዛ ትምህርቷን ስታብራራ መዳን በእምነትና በዛ ላይ በሚመሰረት መልካም ስራ እንደሆነ ገልጣለች። እምነትና ምግባርን ነው የገለጠችው። ይህም መጽሐፍ እምነትና ምግባርን በትክክል ለይተን እንድናውቅ የሚያደርገን ነው። አሁን እነሱ እያመጡ ያሉት አንዳንዱ ትምህርት ግን ምናልባት ከምስራቅ ኦርቶዶክሶች የተቀዳ ትምህርት ነው። እዚህ መሬት ላይ የለም። ለምሳሌ ብዙ ጊዜ ሰምታችኋቸዋል። የመዳን ትምህርታችን ሂደታዊ ነው፣ ድነናል፣ እየዳንን ነው፣ እንድናለን ይላል። እንደዚህ አይነት አገላለጥ መሬት ላይ ባለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጽፎም አላነበብንም፣ ሲነገርም አልሰማንም፣ አልነበረም። አዳዲስ ነገሮችን አሁን እዚህ ቲክቶክ ላይ በማስተዋወቅ ልክ የኦርቶዶክስ ቤተክርስቲያን ትምህርት እንደሆነ አድርገው እያቀረቡ ነው። ግን እንደሱ አይደለም። መሬት ላይ ያለችው ኦርቶዶክስ ቤተክርስቲያን የመዳንን መንገድ የምታስተምረው በዚያ መንገድ ነው።
ይልቁንም እኮ ደጋፊ የሆነው የቀድሞው መጽሐፍ ቅዱስ ነው። ምናልባት ከ54ቱ በፊት የነበረው መጽሐፍ ቅዱስ እንደዛ ብሎ ሐሳቡን ስለሚገልጽ የመዳን መንገድ በእምነት ብቻ እንደሆነ ይነገራል። መልካም ስራ ደግሞ እዛ ላይ ሆነን ከዚያ በመነሳት የሚሰራ ያመነ ሰው የሚያሳየው የሕይወት ፍሬ መሆኑን ነው የሚናገረው። ይሄ ፍጹም መጽሐፍ ቅዱሳዊ ነው። እምነትና ምግባርን በመጽሐፍ ቅዱስ እየፈተሽን ብንሄድ እንደዚህ ሆኖ ነው የምናገኘው። ሰው የሚጸድቀው ሰው የሚድነው በእምነት ነው። እንግዲህ ብቻ ማለት አያስፈልግም። በእምነት ነው ካል በሌላ አይደለም ማለት ነው። በእምነት ነው። በእምነት የጸደቀ ሰው ደግሞ መልካም ስራን ይሰራል። ለምን? የዳነው መልካሙን ስራ ለማድረግ ስለሆነ። ስለዚህ መልካም ስራ በትክክል አምኖ የጸደቀ ሰው መገለጫ ነው፣ ወይም የእምነት መግለጫ ነው። እምነት የሚገለጠው በመልካም ስራ ነው እንጂ እምነትና ስራ በመዋጮ ወይም ሁለቱ ተዋተው አዋተው አይደለም ሰውን የሚያድኑት። ሰው በእምነት ይጸድቃል። በእምነት የጸደቀ ሰው፣ በሕያው እምነት በሚሰራ እምነት የጸደቀ ሰው ደግሞ መልካም ስራን ይሰራል። እምነቱ በስራ የማይገለጥ ከሆነ ግን ያዕቆብ እንደሚለው የሞተ ነው። የሞተ እምነት ደግሞ በስራ ስለማይገለጥ አያድንም። የሚያድነው እምነት ግን ሕያው የሆነ እምነት፣ በስራ የሚገለጥ እምነት ነው። ስለዚህ ከዚህ እምነት መታዘዝ ይነሳል። ጳውሎስ ወንጌልን የሰበከው ከዚህ እምነት የሚነሳ መታዘዝ በአሕዛብ ዘንድ እንዲሆን ሐሳብ ያለበት መጽሐፍ ሆኖ ስላገኙት ነው ልክ አይደለም የሚሉት። ግን ልክ አይደለም ለማለት፣ የኛ አይደለም አትጠቀሙበት ለማለት ማን ነው ስልጣን የሰጣቸው? ቤተክርስቲያኒቱ እንደዚያ ብላለች። ቤተክርስቲያኒቱ እንግዲህ የሆነ ልትናገር ይገባል። እንደገና ቅድም ስለ ሃይማኖት ከፈለጋችሁ ሌሎች መጽሐፍትን አንብቡ ምናምን አለ። ለምሳሌ ሃይማኖት አበውን አንብቡ። ሃይማኖት አበው ውስጥ ያለውንስ እውነት ይቀበሉታል? ሃይማኖት አበው ውስጥ እኮ ብዙ እውነቶች ተገልጠዋል። ያንን እውነት በትርጉም እያንሸዋረሩ በትርጉም እያጣመሙ የክርስቶስን አዳኝነት የክርስቶስን መካከለኛነት የማንሳትና ሌሎችን መካከለኛ የማድረግ አካሄድ ነው እየሄዱ ያሉት እንጂ ሃይማኖት አበው ውስጥም እኮ ብዙ ከዚህ በፊትም በተጻፉ ጽሁፎች ብዙ ነገር ተገልጧል። ለምሳሌ ሃይማኖት አበው ውስጥ ክርስቶስ እንደሚማልድ ተጽፏል። ይማልዳል የሚለውን ማልዷል እያሉ እየተረጎሙ በአማርኛ ትርጉሙን ያዛቡበት ሁኔታ አለ። ከመላእክት ወገን ሊቀ ካህናት አልሾመልንም ይላል ዮሐንስ አፈወርቅ ለምሳሌ። አሁን ሃይማኖት አበው ሊቀ ካህናት የሚለውን ቃል ወደ አማርኛ ሲመልሰው አስታራቂ ብሎ ነው ብዙ ቦታዎች ላይ ፈታው። ሊቀ ካህናት የሚለውን አስታራቂ እያለ ይፈታል። ወደ መላእክት መጣና ከመላእክት ወገን ሐሳብ መቅረብ ነበረበት ብዬ አላስብም። እንግዲህ ቤተክርስቲያኒቱ እንደ ቤተክርስቲያን በየዘመናቱ ያወጣቻቸውን መጽሐፍት አክብረን የቤተክርስቲያኒቱ ናቸው ብለን ይዘን መሄድ አለብን። ቤተክርስቲያኒቱ ያወጣቻቸውንና ግለሰቦች ያወጧቸውን አንድ አድርገን አናይም። ምክንያቱም አሁን ይሄ መጽሐፍ የቤተክርስቲያን ጸሎት የተባለው እንግዲህ ቤተክርስቲያኒቱ ገና እየተቋቋመች ቢሆንም ሊቃውንቷ ተሰብስበው አይደለም አንዱ ናቸው። አምስት ያህል መነኮሳት እንደመጡ መቅደሙ ሊቀ ሊቃውንት በጋራ አርመው ለአገልግሎት እንዲውል የመሰከሩለት በቃ ቤተክርስቲያን ትጠቀምበት ብለው የሰጡት ነው። ይቺ ቤተክርስቲያን ቀጥሎም ያወጣቻቸው መጽሐፎች አሉ እንደ ቤተክርስቲያን በየዘመናቱ ማለት ነው። በአቡነ ተክለ ሃይማኖት ጊዜ የወጣ መጽሐፍ አለ። በአቡነ መርቆሬዎስ ጊዜ የወጣ መጽሐፍ ሊኖር ይችላል። በአቡነ ጳውሎስ ጊዜ፣ አሁንም በአቡነ ማትያስ ጊዜ እንደ ቤተክርስቲያን የወጡትን መጽሐፍት የቤተክርስቲያኒቱ መጽሐፍት ናቸው ብለን ነው የምንቀበላቸው። አንዳንድ ግለሰቦች የጻፏቸውን ግን አሁን እነሱ እንደ ቤተክርስቲያን አድርገው ነው የሚያዩዋቸው፣ ወይም እንደ ቤተክርስቲያን እንዲቆጠርላቸው አድርገው ሲመሰክሩ እንሰማለን። እሱ ትክክል አይደለም። ግለሰቦቹ የኦርቶዶክስ እምነት ተከታዮች ናቸው፣ እውነት ነው። መምህራን ናቸው፣ እውነት ነው። ነገር ግን የእነሱ መጽሐፍ የቤተ ክርስቲያኒቱ መጽሐፍ ነው ተብሎ ሊወሰድ አይችልም። ለምን? ቤተ ክርስቲያኒቱ የኔ ነው እንካችሁ ተጠቀሙበት ብላ የሰጠችው ስላልሆነ።
የቤተክርስቲያን ጸሎት ግን ከቤተ ክርስቲያኒቱ የወጣ መጽሐፍ ስለሆነ ወይም ደግሞ አሁን እዚህ ቲክቶክ ላይ ያሉት ቲክቶዶክሶች የቤተክርስቲያናችን ትምህርት አይደለም ያሉትን ደግፋ ይለወጥ እስካላለች ድረስ ይሄ መጽሐፍ የቤተክርስቲያኒቱ መጽሐፍ ነው። እኛም እውነትን እናሳይበታለን፣ እንሞግትበታለን። ትክክል ያልሆኑትንም ትምህርቶች ደግሞ እንደዚሁ እያሳየን ሰው ወደ አዳኙ ወደ ኢየሱስ እንዲመጣ አገልግሎታችንን እንቀጥላለን ማለት ነው። ተባረኩ። ይህንን ለማለት ነው።
ተባረክ ጊዜ ተባረክ። ኤርሚ የለህም? እኔ እንግዲህ ልተኛ ነው ከዚህ በኋላ። ሆሲ ቤካ የላችሁም? ሊያ ወግዬ ያለሽ ቀጥይ።
እሺ፣ ሰላም ለእናንተ ይሁን። በጌታ በኢየሱስ የተወደዳችሁ ሁላችሁ አግዝዬ እግዚአብሔር ይባርክህ። እንግዲህ ያው ለመቃወም ብቻ የሚደረጉ ጥረቶች ሁልጊዜም እውነትን ለማግኘት እየራቁ እየራቁ እንደሚሄዱ ያሳያል እና በጣም በተለይ ደግሞ ትንሽ መጽሐፍ ቅዱስን እና ቴዎሎጂ ያውቃሉ ከሚባሉ ሰዎች እንደዚህ አይነት ነገር አሁን ሜርሲ ያቀረብሽው ማለቴ ነው መስማት ይዘገንናል ይዘገንናል። እውነትን ለማጣመምና ለማወቅ ባልወደዱ መጠን እንግዲህ እንዲህ አይነት ትውልዱን ሳይወዱ ትውልዱን ሳይራሩለት እኛም ብቻ ወይም ወንጌልን ለመቃወም ይህን ያህል ርቀት መሄዳቸው ይገርመኛል። እኔ እንኳን ትንሽ ሀሳብ ለመስጠት ይሄ ብቻ የሚሉትን የምንለውን ወይም ደግሞ ብቻ የሚለውን ቃል ለምን ጠሉት? ቅድም ኤርሚ እየተናገረ በነበረው ሀሳብ ላይ ነው ለመጨመር የምፈልገው። ይሄ ለምሳሌ አምስቱ ሶላዎች ውስጥ አንዱ እንደው ክብር ለእግዚአብሔር ብቻ እና በጣም ብቻ የምትለዋ ነገር ብቻ ጠሎች ለምን ሆኑ? እግዚአብሔር ከእስራኤል ጋር ለእስራኤል ራሱን ሲገልጥ የሰጠው ትእዛዝ አለ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ወይም ብቸኛ እግዚአብሔር ነው። ይሄ ስማ ተብሎ ነው። የእስራኤልን አምላክ የምናመልክ ከሆነ እንደገና ደግሞ በአዲስ ኪዳን እግዚአብሔር በልጁ የተገለጠበትን አዲስ ኪዳንን የምናምን ክርስቲያንን ካሉ ማለት ነው። በጣም ወሳኝ ነገር ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ ነው ማለት እግዚአብሔር አምላክ ለእስራኤል ሲገለጥ ብቸኛ ፈጣሪ በመሆኑ ከሌሎች አምላኮች ፍጹም የተለየ እንደሆነ ብርት አድርጎላቸው ነው። ሙሴንም ሲጠይቅ ማን ልበል ማን ላከኝ ልበል ሲል ሙሴ በግብፅ ውስጥ ብዙ አማልክቶች እንዳሉ ስለሚያውቅ እግዚአብሔር ለሙሴ እግዚአብሔር ከአማልክት መሃል አንዱ አምላክ ሳይሆን ብቸኛ እንደው ይህን እውነት ያበራልን እግዚአብሔር ስሙ ይባረክ። እንደው ይህችን ብቻ የምትለውን እንደውም በጣም ማድመቅ አለብን። በብሉይ ኪዳንም ጌታ ኢየሱስም ሰይጣን መጥቶ ስገድልኝ ሲለው እንዴ እርሱም ብቻ አምልክ ተብሎ ተጽፏል። ለእርሱ ብቻ ስገድ ብቻ ነው የጀመረው እኮ ራሱ እግዚአብሔር። ዘዳግም 4:35 ለአንድ እስራኤላዊ እንግዲህ እዚህም እነሰኒ እያሉ መለያው ነው ከዓለም ሕዝብ ያህዌን እግዚአብሔርን በማምለክ እንግዲህ በዓለም ታሪክ ክርስቶስ መጥቶ ክርስትናን ዓለም አቀፍ እስከሚያደርግ ድረስ አንድ እስራኤላዊ እንግዲህ አስቡት። ቅድም አሁን ኤርሚ ከመዝሙረ ዳዊት አንዷን ክፍል አንስቶ ለእግዚአብሔር ክብር ብቻ መምጣት እንዳለበት ሲያብራራ ነበር። እኔ ደግሞ አስብ ነበር ዳዊት እንኳን ከ1 እስከ 150 መዝሙር አለ። እዛ ውስጥ ለአማልክት ለቅዱሳን ከሱ በፊት ስለነበሩ ለእነ አብርሃም ለሌሎች ቅዱሳን ሰዎች ዝማሬ ሲያቀርብ አናይም። እሱ ብቻ አምላክ ለሚሆን ለእግዚአብሔር በድንቅ ሲዘምር እናያለን። እረ ህዝብ አታስቱ። ሳንከፋፍል ሳንሸራርፍ ቅኔ መዝሙር በሉት፣ አምልኮ በሉት፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ፣ አንድ ማለት ብቻ፣ ብቸኛ እግዚአብሔር ነው። ይሄ መሰረታዊ ነገር ነው። ለዛ ነው ኤልያስን ቅድም ኤርሚ ያነሳ ነበር። ኤልያስ እኮ ከስሙ ጀምሮ እግዚአብሔር ብቻ አምላክ ነው ማለት እኮ ነው። ወደ እስራኤል በኤልዛቤል አማካኝነት ሰርጎ የገባውን አሼራን በዓልን ለመምታት የቀና ነብይ ነው። እስራኤል ከያህዌ ሌላ፣ ከእግዚአብሔር ሌላ ዝናብ ይሰጣችኋል፣ ልምላሜ ያለው ምናምን ብላ አክዓብን በማግባት እስራኤልን በጦርነት ከወጓት ጠላቶቿ ይልቅ በጋብቻ የገባችው ኤልዛቤል አደገኛ ምንፍቅና ይዛ መጣች። ለዛ ነው እኮ እስራኤል ማነው ኤልያስ ሰማይን የቆለፈው፣ ማን የልምላሜ አምላክ እንደሆነ፣ ማን በእሳት እሳት ከሰማይ አውርዶ በቃ። እና serious ጉዳይ ነው ይሄ። እንዴ ብቻ አትበሉ። ገና አምልኮ ስግደት ለእግዚአብሔር ብቻ። እንደ ዕብራውያን ጸሐፊ እኮ ስለ ልጁ እንኳን ሲናገር ምዕራፍ 1 ላይ ከመላእክት በላይ ነው ይልና መላእክቱ ሁሉ ለእርሱ ይስገዱ። ስንቱ መላእክት? ሺህ ጊዜ ሺህ፣ እልፍ ጊዜ አእላፍ ፍጥረት ሁሉ ይለዋል ራእይ 5ና 4 ላይ። ራእይና 4ና 5 ስታነቡ አምልኮ ለጌታ ብቻ የሚል የሰማይና ምድርን የሚያናውጥ አምልኮ መላእክቱ ለማን ነው ብትሏቸው ሺህ ጊዜ ሺህ እልፍ ጊዜ አእላፋት ለእግዚአብሔር ብቻ፣ ለበጉ ብቻ፣ በዙፋኑ ላለው ብቻ ሲሰግዱ እናያለን። እና እንደው ሜርስዬ እዚህም ያላችሁ ቅዱሳን በእውነት ሕዝባችንን ያሳወረ ከአማልክት መካከል ብቸኛ የሆነውን እግዚአብሔርን እንዲያመልክ የአይሁድ መጽሐፍ የሚያስተምረን ክርስትና የሚያስተምረውን ትምህርት እየተቃወመ ያለ የፍጡር አምልኮ እንዴ! እኛ አላልንም እኮ ድነት በእምነት ብቻ። አዎ፣ ኢየሱስ ራሱ እመን ብቻ እንጂ አትፍራ ኢያሪኦስን ቅድም እንደተባሉ። በጣም ደስ የሚለው ደግሞ እኮ እኛ ብቻ የምንለው እኮ ፍጡር አይደለም፣ ፈጣሪን ነው። መላእክቱ ለእርሱ ይስገዱ ፍጡራን ናቸውና፣ ሰው ሁሉ አህዛብ ሁሉ ለእርሱ ይስገዱ። እንዴ ዳዊት እኮ እንደውም ግዑዛን ፍጥረትን ሁሉ እየጋበዘ ሰማይ፣ ምድር፣ ጨረቃ አግዙኝ እያለ አሕዛብ ሁላችሁ እግዚአብሔርን አመስግኑ እያለ እንደው ዳዊት መዝሙረ ዳዊትን የሚደጋግሙት በድግምት አይነት ነገር የሚያነቡ ሰዎች እንዲያስተውሉ እግዚአብሔር አይናቸውን ይክፈት። እና በጣም ነው የሚገርመው። ብቻን በጣም እየጠሉት ነው። ብቻውን ተአምራትን ያደረገው እግዚአብሔር እንዳይመሰገን እንዳልኳችሁ ብቻውን ካልሆነ ሌሎ ማን ነው በምድሪቷ ላይ በቤትና በህይወታችሁ ላይ የምታመጡት? እኛ ብቻውን እግዚአብሔር ይመለክ ስንል እግዚአብሔር ፍጥረት ሳይፈጠር በፊትም በኋላም ያለ አምላክ ስለሆነ ነው። ሃሌሉያ። አሁን እናምልካቸው፣ ቀን እንስጣቸው፣ እንስገድላቸው፣ የእንትን ስግደት የምናምን ስግደት የሚባሉት ሳይኖሩ በፊት የነበረ መጽሐፍ ቅዱስ ነው የሚናገረው። እግዚአብሔር ፍጥረት ሳይፈጠር በፊት የነበረ ሉዓላዊ አልፋ ኦሜጋ። እንዴ እኔና እናንተ ክርስቲያኖች ሳንኖር በፊት እግዚአብሔር ተከታይ ቢኖረውም ባይኖረውም ብቻውን አምላክ የሆነ ብቻን ብትወዱ ያዋጣችኋል። እግዚአብሔር መላእክት ሳይኖሩ በፊት ፍጥረት ሳይኖር በፊትም እኛ ተሰብስበን ስለዘመርንለት ስለሰገድንለት አይደለም። እሱ ዘላለማዊ ፈጣሪ አምላክ ነው። አግዙንና አዎ ብቻውን ጌታ ነው ብላችሁ ከቅዱሳን መላእክትና ከአራቱ ሽማግሌዎች ከእኛም ጋር ብቻውን አንግሱት እያልን ነው። በየዘመናቱ አንዳንዶች እግዚአብሔር የለም ቢሉ እንኳን እግዚአብሔር ያለ የነበረ የሚኖር ነው። እሱ ክብር አይጎልበትም። እግዚአብሔር ክብር አይጎልበትም። እኛ ብንሰግድ ባንሰግድ ብንሰግድ ይጠቅመናል። እና እንደው ስለ እግዚአብሔር አለመረዳት ይመስለኛል። አይ ብቻ አትበሉ፣ ብቻ አትበሉ፣ ምሁራኑ ሁሉ ማለት ነው። እንግዲህ እኛ የምናወራው እግዚአብሔር ሕልውናና አምላክነቱ ራሱን ችሎ በሰዎች አስተሳሰብ፣ ስሜት ላይ፣ ፍላጎት ላይ የተመሰረተ እኮ አይደለም። እና እግዚአብሔርን ለእግዚአብሔር ክብር ብቻ ለማምጣት እግዚአብሔርን ለመከተልና ለእርሱ ብቻ አምልኮ ለማምጣት መሰረት እንደሆነ ከዳዊት ተማሩ። ቸር ነውና ምሕረቱ ለዘላለም ነውና center ኡ እግዚአብሔር ነው። የዝማሬው መዝሙረ ዳዊትን ብዙ ሰዎች ይወዱታል። ከምዕራፍ 1 እስከ ምዕራፍ 150 ድረስ ስለ እግዚአብሔር ነው የዘመረው። ብቻውን ተአምራትን ያደረገ ቸር ነውና አመስግኑ እያለ ተራራ ሸንተረሩን፣ አራዊት፣ እንስሳቱን እየጋበዘ ሁሉ አህዛብን እየጋበዘ ሁሉ እና እናንተ ብቻውን ተአምርን ላደረገው ደግሞም በድንቅ አዳዳን ያዳነንን ኢየሱስን ብቻ በማምለካችሁ በእውነት ቅዱሳን በእውነት በእውነት እግዚአብሔርን የማወቅ ምስጢር በክርስቶስ ኢየሱስ ውስጥ ስለበራላችሁ ነው። መንፈስ ቅዱስ ስላበራልን ፈጣሪን ትቶ ለፍጡራን ማጎብደድ መዘመር እነሱ ያልነበሩበት ዘመን ነበር እኮ። እሱ ባይሰራቸው ኖሮ እሱ ጸጋን ባይሰጣቸው ቅዱሳን ሁሉ መላእክት በሉ ፍጥረታት መቼም ሁለት ነገር ነው የምናውቀው እኛ፣ አንድ ፈጣሪ ሌላው ፍጡር ነው። እና በነገራችን ላይ ሰይጣን የወደቀበት አጀንዳ ቢኖር በልዑል እመሰላለው፣ ከፍ ከፍ ላለው፣ በመሰብሰቢያ ተራራዎች ላይ የእግዚአብሔርን ክብር እሻማለሁ ሲል ያው ለዘላለም ተጥሏል። ክርስትና ከሆነ ብቻውን ነው እግዚአብሔር። እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ነው። በተለይ ሊመለክ ሊሰገድ መላእክት ሁሉ ፍጥረት ሁሉ ሊሰግድለት የሚገባ እና ሌሎችን ማፍቀርና በልባችንም በአፋችንም ማንገስ የጣዖት አምልኮ ነው። በነገራችን ላይ ይሄንኑ ነው ኢየሱስ ብሎ የሄደው። ለጌታ ለአምላክ ብቻ ስገድ፣ ብቻ ስገድ፣ እግዚአብሔርን ብቻ አክብር። ለምን ሌላው ያልነበረበት ዘመን ነበር። ያ ማለት አቅም የለውም ማለት ስለ መኖራችን፣ ስለ መኖርህ፣ ስለ ዓለም የመገኛት የፍጥረት መገኛ ምንጭ እግዚአብሔር ብቻ ነው፣ እነሱ አይደሉም። ያልነበሩበት ዘመን ነበር። እንዴ ለዛ ነው ሰዎች የሰው ልጅ ማን እንደሆነ ይሉታል እያለ የሚጠይቀው ከሌላው ጋር እንዳይደባለቅባቸው ማለት ነው። በሰውነቱ ተወስኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ማቴዎስ 16 ላይ ቆም በል፣ ሰዎች ምን ይላሉ? ሰዎች ኤልያስ ይላሉ፣ እንደዛ ይላል። እናንተስ እናንተስ እኔስ? እንግዲህ ይሄ የበራለት ነው የበጉን ቅኔ ከቅዱሳን መላእክት ጋር ቅዱስ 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 እያሉ ቅዱስ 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 ማለት ከፍጥረቱ የተለየ የተለየ፣ ከኃጢአት የተለየ የተለየ፣ በማንነት የተለየ የተለየ። ወገኖቼ እንዴት አይነት እድለኞች ነን! ይሄ እውነት የበራል ለካ አሁን ቅድም ያቀረበቻቸው ሜርሲ ትልቅ ሰው ናቸው። እንግዲህ የስነ መለኮት እኔ አንዳንዴ ገብቼ ቁጭ ብዬ ሰማቸዋል። ለካ እግዚአብሔርን ማወቅ ከቴዎሎጂ አይጀምርም።
ከእውቀት አይጀምርም፣ ከመገለጥ ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲለው አይ ይህን ስጋና ደም አልገለጠልም። ወገኔ ዛሬ ክብር ለእግዚአብሔር ብቻ ብለን በጽናት እንድናመልከው የረዳን መንፈስ ቅዱስ ነው፣ ያበራልን እግዚአብሔር ነው። ለሌሎችም ይሄ እውነት እንዲበራላቸው በተለይ በምድራችን ላይ ሃይማኖት ይወዳል ህዝቡ፣ ፍርሃ እግዚአብሔር ያለው ይመስላል። የቱን እግዚአብሔር ግን ግራ የገባውን ቢጠሉንም ቢጠሉንም እስራኤሎች ስማ ብሎ ገና እግዚአብሔር ራሱን ለእስራኤል ሲገልጥ አምላካችን አንድ ብቸኛ ሃሌሉያ አምላክ ጌታ ኢየሱስም እንደተናገረ እርሱን ብቻ አምልክ። ብቻን አይወዱትም አይደለ? ብቻ ግን ወሳኝ ነገር ነው ለመዳናችን። እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ምስጋና ለእግዚአብሔር ብቻ፣ አምልኮ ስግደት ለእግዚአብሔር ብቻ፣ መላእክቱ ሁሉ ለእሱ ይስገዱ ተብሎ እንደተጻፈ ዕብራውያን ላይ ማለት ነው። ድነት በእምነት ብቻ ብቻ ነው ዋስትና ያለ። መዳን በሌላ በማንም የለም ሲል የለም በቃ ብቻ ኢየሱስ መድኃኒት እና ሳይምታታብን እግዚአብሔር አምላክ ነው ለእኛም በራልን ተብሎ እንደተጻፈ በክርስቶስ ያገኘነውን ብርሃን እንጠብቅ አማኞች። ሌሎች ግን ቆም ብላችሁ አስቡ። የምታመልኩትን ዛሬ ምረጡ አላለም ኢያሱ? ዛሬ ምረጡ። እስራኤልን በምድረ በዳ ካሻገረው አንዱ ኢያሱ መጨረሻ ሊሞት ሲል ምረጡ። ለምን መሀል መሀል ላይ ሾልኮ ገብ አማልክቶች ጥጃ ምናምንም እየሰሩ የሚሰግዱላቸው ስለነበሩ የምታመልኩትን ዛሬ ምረጡ። የእስራኤልን አምላክ በተለይ በአዲስ ኪዳን በክርስቶስ ራሱን የገለጠውን እግዚአብሔር ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። Wow! በጣም ነው የሚገርመው። ያዕቆብም ከላባ ቤት በወጣ ጊዜ ላባ ቤት ውስጥ ብዙ ጣዖቶች ስለነበሩ ራሔል ደብቃ ተራፊምን ይዛ ወጥታ መጨረሻ ላይ እግዚአብሔር በተገለጠለት ጊዜ እግዚአብሔር ጉትቾቻቸው ላይ ከአምልኮ ጋር የተያዘ ኮተታቸውን ሰብስበው እንዲቀብሩ ጠየቀ። በቀጥታ እሱን እንዲያመልኩ ልክ ኢያሱ እንደጠየቀው ያዕቆብም ዛሬ የምታመልኩትን ምረጡ አምጡ ብሎ እዛ ላባ ጋር የተለማመዷቸውን አምልኮ ጣዖታትን ጆሯቸው ላይ እንግዲህ ጆሯቸው ላይ ለምን እንዳስቀመጡ ልባቸው ደረታቸው ላይ ለምን ያንን ነገር እንደሚያስቀምጡ ጌጣጌጥ የሚመስሉ ሰብስበው ቀበሯቸው ይላል። እና እንግዲህ የምንጮኸው ስለምንወዳችሁ ነው። አዎ ብቻውን ተአምር ያደረገ ሰማይ ምድርን የፈጠረ እግዚአብሔርን ብቻ አምልኩ። እግዚአብሔር ፍጥረት ሳይፈጠር ያው የምንላቸው ፍጡራን ይቅርታ ሳይኖሩ በፊት በኋላም አምላክ ነው። ትልቅ ነው እግዚአብሔር። ከፍጥረቱ የተለየ ነው እግዚአብሔር። ወገኔ አንተ ተከታይ ሆንክ አልሆንክም፣ ተከታይ ቢኖረውም ባይኖረውም እሱ ለዘላለም አምላክ ሆኖ ይኖራል። እሱም ማምለክ ግን መታደል ነው። የእሱ መሆን ግን መታደል ነው። ሺ ጊዜ ሺ እልፍ ጊዜ አእላፋት የሚሰግዱለት ጋር አብረን በእውነት ቅዱስ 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 ብለን እንድናመልክ በክቡር በክርስቶስ ደም ተቀድሰን የእግዚአብሔርን ክብር የምናይበትን እድል ግን የከፈተልንን እግዚአብሔርን ብቻ እናምልክ። እሱ መላእክት ሳይኖሩ በፊት የነበረ፣ ፍጥረታት ጻድቃን የነበረ፣ ያለ፣ እኔ እኔ ነኝ ያለ አልፋ ኦሜጋ፣ ሃሌሉያ። በየዘመናቱ እንኳን ብዙ ትልልቅ ነን የሚሉ እግዚአብሔር የለም የሚሉ ሳይነሱ ሳይፈጠሩ በፊት የነበረ ይኸው እነርሱም አልፈው ያለ የነበረ ሃሌሉያ። ስንሞግት በእውነት እግዚአብሔርን እንደ እግዚአብሔርነቱ ተረድተን ነው። የሃይማኖት ጨዋታ አይደለም። ትከሻ የመለካካት ጉዳይ አይደለም። ዘላለማችንን የሚያሳምር እውነት ቢኖር እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ ብቸኛ አምላክ ነው። ስግደት ለሱ ብቻ፣ አምልኮ ለሱ ብቻ፣ የምንድነው እርሱ በላከው በክርስቶስ በማመን ብቻ ነው እና ገና ብቻን እናደምቀዋለን። እስራኤል ወይም ኤልያስም እንኳን እንደዛ ተጠልቶ ሲሟገት የነበረው ከስሙ ጀምሮ እግዚአብሔር ብቻ ነው አምላክ፣ እግዚአብሔር ነው አምላክ እያለ ብቻውን 800 ነቢያት፣ የኤልዛቤል ነቢያት፣ የተለያዩ በእስራኤል የተጀመሩ ጣዖታት እያሉ አንድ አንድ ኤልያስ የተሟገተውን ሙግት ዛሬም በክርስቶስ ብርሃን የበራልን ሰዎች እንሟገታችኋለን። በኢትዮጵያ ምድር በክርስትና ስም የተደረደሩ የፍጡራን አምልኮ መብቃት አለበት። እግዚአብሔር ፍጥረት ሳይኖር በፊት የነበረ ያለ ሃሌሉያ እግዚአብሔር ነው። እኔና ቤቴ እግዚአብሔር እናመልካለን። እንግዲህ የምታመልኩትን ምረጡ። እግዚአብሔር በላከው በልጁ ብቻ እመኑ። እሱ ብቻ መድኃኒት፣ እሱ ብቻ በቀራንዮ መስቀል ላይ ለእኔና ለእናንተ ኃጢአት ደሙን ያፈሰሰ፣ ደም ያፈሰሰ ስለ ኃጢአታችን ማንም ሰው የለም ከሰው መካከል። ስለ እውነት ደማቸው ፈሷል እንጂ ለእኔና ለእናንተ ለዓለምና ለምድርና ለሰማይ እርቅ ደም ያፈሰሰ መካከለኛ ሐዋርያው ጳውሎስ የተናገረው ኢየሱስን ብቻ እመኑ። ሞት ሳይቀድም፣ ሞት ሳይቀድመን ነገ የእናንተ አይደለም። ከዚህ በኋላ ያለው ሰዓት የኔና የእናንተ አይደለም። አምልጡ። መንግስተ ሰማይ በሯን ከፍታ እየጠበቀችን ነው። እግዚአብሔር ይሄ 2000 ምናምን ዓመት ሰውን በምህረት ጥሪው በክርስቶስ ኢየሱስ ወደ እጆቹ ሊያስገባ ምህረትን ኢየሱስን ልኮልናል። እግዚአብሔር ማን ነው ብለን እንዳንወዛገብ እግዚአብሔርን ወክሎ ልጁ በምድር ላይ እግዚአብሔርን ገልጦልናል። ማን ሰንጥቆ ይግባልን እንዳንል ሊቀ ካህን ሆኖ ወደ ሰማይ ሰማያት አርጎ፣ ሃሌሉያ፣ ሊቀ ካህን ሆኖ የእኛ ሰው በሰማይ ታይቶልናል። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ የለም፣ የለም። በቃ አምልጥ ወንድሜ፣ አትቀልድ። ሞት የታወቀ ቀጠሮ ነው፣ አናውቀውም። በሃይማኖት ፍቅር ከምትታወሩ በክርስቶስ ፍቅር እግዚአብሔር የሰራላችሁን ስራ እንድታዩ ቅዱሳን ወገኖቼ፣ በሌላ እምነት ውስጥ ኦርቶዶክስ ብቻ አይደለም እግዚአብሔር የለም ባዮች አሁን ደግሞ ተነስተዋል። በየዘመናቱም ተነስተዋል። አላዋጣቸውም። እነሱ ታሪካቸው ታሪክ ሆኖ ቀርቷል። አንዳንዶች በጣም በዓለም ላይ ገናና የሆኑ እግዚአብሔር የለም ቢሉም እግዚአብሔር ያለና የሚኖር እኔ ነኝ ብሏል። አምላክ የለሾች፣ ሃይማኖት ሃይማኖት የምትጫወቱ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ የለም ብቻ ነው ማለት ነው። ሐዋርያት ሥራ 4:12 ላይ። ተባረኩ። ሜርስዬ ጊዜ እንዳላቃጥል መቼም ስለ ኢየሱስ ማውራት ከጀመር ብቻ ከአምስቱ ሰውላዎች ክብር ለእግዚአብሔር ብቻ እኛ አይደለም ያልነው።
አረ ተናገሪ ወጋየሁ፣ ቀጥይ ቀጥይ፣ አትሰለችም። ቀጥይ፣ ዝም ብለሽ አንቺ አስተምሪን።
ሌላ መዳን በሌላ በማንም የለም ማለት ነው። ብቻ ማለት ቆም በሉ። ምናልባት ከጠንቋይ ቤተሰብ፣ ምናልባት ከኦርቶዶክስ ቤተሰብ፣ ምናልባት ከእስላም ቤተሰብ፣ ከብዙ ቤተሰብ ተወልደናል። ነፍሳችን ጥያቄ አላት። ማን ፈጠረኝ? ለምንድን ነው የምኖረው? ወዴት ነው የምኖረው የምሄደው ለሚለው መልስ ኢየሱስ ሰጥቶናል። ወንጌል የምስራች ተነግሮናል።
ወጊ አንዴ ድምፅ ላሰማላችሁ።
እሺ እሺ፣ ኤርሚዬ።
ተባረኪ፣ እንዳይቋረጥባችሁ። እሺ ዘግይታችሁ Okay፣ ይቅርታ፣ ዘግይታችሁ የመጣችሁ ሁላችሁንም ሰላም ብያለሁ።
ብዙዎች ሞተውለታል ለዚህ እውነት ማለት ነው።
አንድ ሰው እንደተናገረ የብዙ ቅዱሳን ደም የወንጌል ዘር ነው አይደለም ኃይል ለማሳጣት። ቅድም ታች አንዷ ልሳን ይዘጋትል ነበር። የሚገርም ነው፣ የሚገርም ነው። እና በቀጥታ ነው ሰይጣን በሰዎች ጀርባ ሆኖ ይህን የወንጌል እውነት እንዳይነገር እየተቃወመ ያለው። ቲክቶክ ቢዘጋም ባይዘጋም እግዚአብሔር ዘላለማዊን ወንጌል በእጃቸው ወደ ዓለም ሁሉ ነው የላከው እና በተለይ ይሄ ዘመን የመጨረሻው ዘመን ደግሞ የወንጌል ዘመን ነው። ለፍጥረት ሁሉ ወንጌል ይሰበካል፣ ወንጌል ይሰበካል እና ይገርማል። ብቻ ስለገረመኝ ነው። እኛ የምናወራው እግዚአብሔር እኛ የፈጠርነው አይደለም። ገና ከዘፍጥረት ምዕራፍ 1 እግዚአብሔር አምላክ ብቸኛ ፈጣሪ በመሆኑ ሰማይ ምድር ሳይፈጠር፣ አሁን ኢትዮጵያ ውስጥ የሚመለኩ ፍጡራን ሳይፈጠሩ፣ መላእክት ሳይፈጠሩ ሁላ የነበረ ነው። እግዚአብሔር ስንል ከፍጥረቱ የተለየ ነው። የተለየ አምላክ ነው። ዘፍጥረት 1 ከ1 እስከ 31 እንኳን ያነበበ ሰው ይሄ መረዳት ይችላል። ፍጥረት ሳይኖር በፊት የነበረ፣ እንግዲህ አሁን ለከሌ ለከሊት የምንለውን ቀንና ልባችንን ከምንሰጣቸው ሳይኖሩ በፊት የነበረ ነው። አሁን ማወራው እኔ እግዚአብሔር ራሱን ለነቢያቶቹ ያስተዋወቀበትን ማንነቱን ነው እያወራን ያለው። ፍጥረት ሳይኖር በፊት የነበረ ነው የሚለን ዘፍጥረት እንኳን። ዘፍጥረት ማለት እኮ የፍጥረት ታሪክ ነው እኮ፣ ሕግ ነው እኮ። ፍጥረት ከየት ተገኘ እንዳንል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያለ እንግዲህ ሰማይ ምድር ውስጥ አሁን እናምልካቸው የምንላቸው ፀሐይ፣ ጨረቃ፣ ግዑዛን ፍጥረት ቁስ ሁሉ ሳይኖር የነበረውን ነው። ፍጥረት ሳይኖር በፊት የነበረ አልፋ ኦሜጋ ፍጥረትን ሁሉ ካለመኖር ወደ መኖር ያመጣ ነው እኮ የሚለን ዘፍጥረት 1 እንኳን ከ1 እስከ 30። እነዚህ ፍጥረታት ከተፈጠሩ በኋላ አዎ አማልክት ሰው በውድቀቱ ምክንያት የሚያመልከውን አያውቅም። በሀገራችን ዛፍ ሁሉ ይመለካል፣ ጨረቃ ትመለካለች፣ ፀሐይ ይመለካል። ነፍስ ፈጣሪዋን ስለምትፈልግ እግዚአብሔር ግን አምላክ ነው፣ ለእኛም በራልን። እግዚአብሔር ራሱ ለሙሴ ራሱን ገለጠለት በዛ ቁጥቋጦ። ማን ላከኝ ልበላቸው? ያለና የሚኖር ሃሌሉያ። እሱን እግዚአብሔርን ነው የምናየው። እሱ ብቻ ይመለክ ስንል እናንተን እየተቃረንና ሰይጣንን እየተቃረንን ነው። እመለካለሁ ብሎ ሲፈልግ ለዘላለም የወደቀው ሰይጣን እስካሁናም እስከ መጨረሻውም ዘመን በሺው ዓመት መንግስት እስኪታሰር ድረስ መመለክ ፍላጎት ነበር አለው። እስራኤሎች ስማ፣ አምላካችን እግዚአብሔር እንግዲህ ብሉይ ኪዳንን መሰረታዊ ትምህርቱ ይሄ ነው። እግዚአብሔር ነቢያቶችን አስነስቶ የሚገስጻቸው ሌሎች አማልክት በመካከል ሲገቡ ነው። ወንጌል በኢትዮጵያ ከመጣ በኋላ ወንጌልን የሚሸፍን መጽሐፍ ቅዱሳዊ ያልሆነ አምልኮ፣ መደገፍ፣ እምነት ክርስትናን የማይወክል መጽሐፍ ቅዱስ ውስጥ ፈልገን ፈልገን የማናገኘው ሐዋርያቱ ያላስተማሩት መሰረተ እምነታችንን የሚያናጋ ነው። እግዚአብሔር ብቻ አይመለክም። ድነት በእምነት ብቻ አይሆንም። ሌላውን ማመን አለባችሁ። ጣልቃ ይሄን no no no። እኛ በብሉይ ኪዳን ነቢያት የመሰከሩለትን ከጥንት እነ ሙሴ እስራኤል ሆይ ስማ፣ ክርስቶስ ኢየሱስም ሰይጣን ከ40 ቀን ጾም ጸሎት በኋላ ከጠየቀው ጥያቄ ወድቀህ ስገድልኝ። No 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 no፣ ለማንም አይሰገድም። ለጌታ ለአምላክ ብቻ ስገድ። ይሄን የት እንፋቀው? ሌሎችን አማልክቶች ወይም ፍጡራንን እንዳናመልክ በልባችን እሱ ብቻ ስለነገሰ ፍጥረት ሁሉ የሚንበረከኩለት እንሰግድላቸዋለን የምትሉ መላእክት ሁሉ ይስገዱለት የተባለውን እግዚአብሔርን ብቻ አምልኩ።
እግዚአብሔርን ብቻ አምልኩ። እሱ ብቻውን ተአምራትን ያደረገ፣ ሰማይ ምድርን የፈጠረ፣ ይሄንን ያንን እናምልክ የምትሏቸውን የፈጠረ። ደጋግሜችን በመናገር ይቅርታችን ተናግሬ፣ እግዚአብሔር ፍጥረት ሳይፈጠር በፊትም በኋላ የሆነውን አምልኩ። እሱም ብቻ ተደገፉ፣ በእርሱ ብቻ እመኑ። ይሄ የሐዋርያቱ የነቢያቱ ጩኸት ነው። በነገራችን ላይ ብሉይ ኪዳን ነቢያት የጮሁበት፣ እነ ኤልያስ የጮሁበት፣ እስራኤል ሸርተት ስትል no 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 ተቀደሱ እያሉ። By the way በብሉይ ኪዳን ነቢያት የሚነሱት እስራኤል ውስጥ ተሰግስጎ ሲገባ የልምላሜ አምላክ፣ የምናምን አምላክ፣ የምናምን ልጅ የሚሰጥ አምላክ እንደዛ no no no። እስራኤል በግብፅ ሆና እግዚአብሔር ግብፅን የቀጣው ያኔ የወላድ አምላክ፣ የእንትን አምላክ፣ እነዛ 10 መቅሰፍት የወረደባቸው በሙሉ የግብፃውያን አማልክቶች ናቸው። እግዚአብሔር ኃይሉን በግብፃውያን ላይ ገለጠ ይላል፣ አማልክቱ ላይ። ዛሬም ወንጌል ሲሰበክ ነው ፍርስርሱ የሚወጣው ሌላ እና እግዚአብሔር ዘላለማዊ አምላክ ነው። እግዚአብሔር በክርስቶስ ኢየሱስ ራሱን የገለጠልን አምላክ ከመረዳታችን እጅግ የበለጠና የትየለሌ ትልቅ አምላክ ነው። እሱም ብቻ በማምለክ እድሜ ዘመናችን ቢያልቅ ክብር ይሆንልናል። ከእልፍ አእላፋት መላእክት ጋር ቅዱስ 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 እያልን የመዘመር፣ እሱም ብቻ የማምለክ ዘላለማዊ ነገር ውስጥ የመግባት እድላችን ዛሬ ክፍት ነው። ኢየሩሳሌም ክፍት ናት፣ ሳትዘጋ፣ ፍርድ ሳይመጣ በክርስቶስ የተደረገልንን ምሕረት፣ የተከፈተልንን በር፣ የተዘረጋልንን መንገድ፣ የመጣልንን እውነት ተቀብለን የእግዚአብሔር ልጆች ተብለን ልንጠራ አብ የሰጠውን ፍቅር እንድናካፍላችሁ እንጮኻለን። ዛሬ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ ኢያሱ እስራኤል ላይ ለእስራኤል መጨረሻ የሞቱ መጨረሻ ላይ እንደተናገረ ምናልባት ከዚህ በኋላ ያለን ህይወት ዘላለማችንን ይወስነዋል። የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው። እግዚአብሔር ሉዓላዊ ነው፣ እሱን ብቻ አምልኩ። እግዚአብሔር ልሁቅ እጅግ ጥበበኛ ታላቅ አምላክ ነው ነው የሚለው መጽሐፍ ቅዱስ። እሱን ብቻ በማምለክ በእሱ ብቻ በመታመን ዘላለማችን እንዲያምር እግዚአብሔር ልጁን ልኮልናል። በልጁ የሚያምን ህይወት አለው፣ ልጁ የሌለው ህይወት የለውም። እግዚአብሔር የመጨረሻ ፍቅሩን ሰጥቶናል። ወደ ፍቅሩ ልጁ መንግስት ግቡ፣ ንስሐ ግቡ። ቅድስቲቱ ኢየሩሳሌም በሯን ከፍታ እየጠበቀችን ነው። የዓለም መጨረሻ መጨረሻ ዘመን ላይ ነው ያለ ነው። ይህን እድል እንድትጠቀሙ በክርስቶስ ፍቅር እንጋብዛችኋለን። ተባረኩ። ወዳችኋለሁ። ኢየሱስ ብቻውን ያድናል። በእምነት ብቻ የመዳን ተስፋ ለሰው ልጆች ተሰጥቷል። ተባረኩ።
ዋግዬ ተባረኪ፣ ጸጋ ይብዛልሽ። ደስ ይል ነበር። ተባረኪ። እሺ፣ በእምነት ብቻ አይዳንም የሚል ኦርቶዶክሳዊ ካለ ከዚህ በኋላ I think ሰው እየተቀበለን እናናግር፣ ኤርሚ እስከሚጨርስ ወይ እስከሚመለስ። ኦርቶዶክሳውያን አላችሁ በእምነት ብቻ አይዳንም የምትሉ መግባት ትችላላችሁ እና ማውራት እንችላለን።
ሰላም ቅዱሳን፣ ሜርሲዬ፣ በአማዞን በተገዛ card subscribe ማድረግ ይቻላል እንዴ?
Gift card? አይ፣ በ gift card አይቻልም።
አይቻልም። Okay።
አዎ፣ አይቻልም።
እሺ።
እሺ። ኦርቶዶክሳውያን ካላችሁ ግቡ። በርዕሱ ላይ እምነት ብቻ አያድንም። አሁን ወግዬም ስትናገርበት በነበረበት ሀሳብ ላይ እንደ እግዚአብሔር ቃል አይ ትክክል አይደለም፣ እስካሁንም ሲወራበት የነበረው እምነት ብቻ የሚለው ትክክል አይደለም የምትሉ ኦርቶዶክሳውያን ካላችሁ ገብታችሁ መወያየት ትችላላችሁ። ኤርሚ አለክ?
እህትየው አለውኝ።
እሺ።
እሺ፣ ተባረኪ።
እኔ የምለው እነ ናርዶስ አይመጡም እንዴ ወይስ
ስልክ አልተቀበልኩማ። የማን?
አልተቀበልክም?
አዎ፣ የጽዮን ነው ይመስለኛል የነበረው። ኔትወርካቸው ምናልባት ላይሰራ ይችል ይሆናል። ጽዮን እስኪ ያደነው
እኔ እኮ እየጠበቅኳቸው ነው። ወይ የጽዮንን ላክልኝና አንዴ check ላርጋቸው ከመተኛቴ በፊት።
እስኪ ቆይ። የጽዮን
እሺ፣ comment ላይ ከምጽፈው ገብታችሁ ማውራት ትችላላችሁ። ኑ፣ ችግር የለም፣ እንወያያለን እንደ እግዚአብሔር ቃል።
I don't know።
እውነት ኧረ አልተቀበልካትም?
አልተቀበልኳትም መሰለኝ እህትዬ።
እሺ።
እና ተቀብያለታለሁ። I don't know በምን ነበር
የጽዮን አለኝ ስትል የሰማው መሰለኝ።
አዎ፣ በምን ነበር የደወልኩላት? ስራ ቦታ ነኝ እያለችኝ ሁሉ ውስጥ ላይ ነበር I think።
በዚህኛው ስልክ ይሁን እዚሁ ላይ?
አይ፣ አይደለም፣ አይደለም።
Okay።